ሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ የደብሊውኤ የዘይት ፋብሪካ መመረቅን የተመለከተ ሰፋ ያለ ዘገባ፣ የወተት እጥረትና የዘርፉ ተግዳሮቶችን የተመለከተ፣ ከዚህም ባለፈ ደግሞ የ2014ን በጀት እንዲሁም ደግሞ ሌሎችም ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን አካተናል። አብሬያችሁ ቆይታ የማደርገው ሰብለ ወንጌል ቃል ነኝ። በዝርዝር እመለሳለሁ። ከሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን። ቀዳሚ የምናደርገው የምርቃት ዜና ነው የሚሆነው። በምስራቅ ጎጃም ዞን በደብረ ማርቆስ ከተማ በ5.2 ቢሊዮን ብር በላይ ወጪ የተደረገበት የደብሊውኤ የምግብ ዘይት ፋብሪካ ጠቅላይ ሚኒስትር አብይ አህመድ መርቀው ከፍተውታል። ፋብሪካው በቀን 1 ሚሊዮን 350 ሺህ ሊትር ዘይት የማምረት አቅም ያለው ሲሆን አሁን ላይ ያለውን የዘይት ፍላጎትን 30% እንደሚሸፍን የደብሊውኤ ዘይት ፋብሪካ ባለቤት የሆኑት አቶ ወርቁ አይተነው ገልጸዋል። ፋብሪካው አሁን ላይ ለ1500 ሰራተኞች የስራ እድልም የፈጠረ ሲሆን በሙሉ አቅሙ ሲጀምር የሰራተኞቹ ቁጥር በሶስት ፈረቃ እስከ 6000 ይደርሳልን ብለዋል።
በተቀመጥንበት ሁኔታ 1500 ሰው ስራ ላይ ይገኛል። አጠቃላይ ፋብሪካው በሙሉ አቅሙ በሚጀምርበት ሰዓት በአንድ shift ብቻ እስከ 3000 ሰው ይቀጥራል። ሁለትና ሶስት shift ካደረግነው ከዛ በላይ ማለት ነው። ስለዚህ በስራ አጡ ጎዳና በሀገራችን ደረጃ የሚታየውን የተወሰነ የስራ እድል ፈጥሮ የሚያንቀሳቅስ ድርጅት ነው። ይሄ ድርጅት እንግዲህ ሲገነባ እስካሁን ድረስ በእኛ ደረጃ ከ5 ቢሊየን ወደ 200 ሚሊዮን አካባቢ ባጀት ፈሶበታል። ወደ ስራ ማስኬጃው ከሄድን ደግሞ እዛ ልምትት በጣም ብዙ ስራ ማስኬጃ ነው የሚያስፈልገው። 18,000 ኩንታል በቀን ይፈልጋል። ይሄ በአመት ብትመቱት ወደ 6 ሚሊዮን ኩንታል ያስፈልገናል ማለት ነው። የ6 ሚሊዮን የቅባት እህሎች ዋጋ በአማካይ ብትመቱት 18 ቢሊዮን ብር በአመት የስራ ማስኬጃ ይፈልጋል ማለት ነው። 18 ቢሊዮን። ስለዚህ ከፍተኛ የሆነ እንቅስቃሴ ላይ ከፍተኛ የሆነ የቢዝነስ እንቅስቃሴ ያደርጋል። Because ይህ ፋብሪካ ሲመሰረት ዋናው ዓላማ ከውጭ የሚመጣውን ዘይት ማስቀረት ሲሆን፣ ሁለተኛው ዓላማ ደግሞ አርሶ አደሩ የ liquidity ችግር እንዳይኖርበት፣ የ cash ብር እጥረት እንዳይኖርበት ወይም የሚያመርተው ምርት ተረካቢ ኖሮት በተረካቢ መንገድ እንትን እንዲያደርግ የተቀናጀ ስራ ነው እና ትልቁን ስራ የምንሰራው ከአርሶ አደሩ ጋር ነው ማለት ነው።
ደብሊውኤ የዘይት ፋብሪካ በቀን 18,000 ኩንታል በአመት ደግሞ ከ6 ሚሊዮን ኩንታል በላይ የቅባት እህሎች በግብዓትነት ይጠቀማል።
ከ local ጥሬ ዕቃ ነው የምንጀምረው። Local ጥሬ ዕቃ ማለት ከአኩሪ አተር፣ ከሰሊጥ፣ ከኑግ እና ሌሎችም የቅባት እህሎች ነው process የምናደርገው። የቀን የ cleaning እና የሌሎች capacity ዎቻችን 18,000 ኩንታል process ያደርጋሉ። ከዛ ውጭ finally pack የምናደርገው 1.35 ሚሊዮን ሊትር ዘይት በቀን እናመርታለን ማለት ነው።
በኢትዮጵያ የምግብ ዘይት ፍላጎት 955,652 ቶን ደርሷል። ይህም ፍላጎቱ በሀገር ውስጥ ካለው አቅርቦት ሲለካ 46.4% ብቻ ስለመሆኑ በ2013 ዓ.ም የተሰራ ዳሰሳም ያሳያል። ጥሬ ሰሊጥን በመላክ በኩንታል ከሚገኘው ገቢ ይልቅ እሴት በመጨመር በዘይት መልክ መላኩ የሀገሪቱን የውጭ ምንዛሬ ግኝቱን በእጥፍ ያሳድገዋልም ተብሏል። በዓመት እስከ 6 ሚሊዮን ኩንታል የቅባት እህሎች የሚያስፈልጉት ፋብሪካው ከወዲሁ አርሶ አደሮች የፋብሪካውን መገንባት ከግምት ውስጥ ያስገባ ስራ እንዲሰሩም አሳስበዋል።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ጥናት መነሻ በማድረግ በሚኒስቴር መስሪያ ቤታችን የተረጋገጠው ዓመታዊ የምግብ ዘይት ፍላጎታችን በ2013 በጀት ዓመት 955,650 ቶን ወይም በወር 79,637 ቶን ደርሷል። በአሁኑ ጊዜ የቅባት እህሎችን ጨምቀው በሚያጣሩ 25 መካከለኛና ከፍተኛ ኢንዱስትሪዎች ማምረት የተቻለው የዘይት መጠን 4905 ቶን ሲሆን ይህም ከአጠቃላይ ፍላጎቱ 6.2% ብቻ ነው። በቅርቡ የፓልም የምግብ ዘይት ድፍድፍ በማጣራት ምርታቸውን ወደ ገበያ እያስገቡ ያሉ አምስት ፋብሪካዎች በወር 26,807 ቶን በማምረት ወደ ገበያ በማስገባታቸው የፍላጎቱን 40.2% ሲሸፍኑ፣ WA ዘይት ፋብሪካን ሳይጨምር 30ዎቹ ፋብሪካዎች በድምሩ የፍላጎቱን 46.4% ማሟላት ችለዋል። ዛሬ የሚመረቀው ይህ ግዙፍ ፋብሪካ የጥሬ ዕቃ አቅርቦት ካልገደበው በስተቀር በቀን 18,000 ኩንታል ጥሬ ዕቃ በመጠቀም በወር እስከ 33,000 ቶን የምግብ ዘይት ማምረት በመቻሉ ይህን አፈጻጸም በእጅጉ ያሻሽለዋል ተብሎ ይጠበቃል። WA ኢንዱስትሪያል የምግብ ዘይት ኮምፕሌክስ ዘርፈ ብዙ ማህበራዊና ኢኮኖሚያዊ ጠቀሜታዎች ይኖሩታል። ከኢኮኖሚያዊ ጠቀሜታዎች መካከል ቀዳሚው የገበሬዎቹን ምርት የሚጠቀም በመሆኑ ከአምራች አርሶ አደሮች ጋር በቅርበት የገበያ ትስስር በመፍጠር የላባቸውን ዋጋ እንዲያገኙ ያደርጋል። አምራች አርሶ አደሮቹም ሆኑ በ commercial እርሻ የተሰማሩ ባለሀብቶች በሰሊጥ፣ ሱፍ፣ ኑግና አኩሪ አተር የዓለም ገበያ መዋዠቅ ሳያሰጋቸው ተጨማሪ ምርት እንዲያመርቱ ያበረታታል። ምክንያቱም ለዓለም ገበያ እሴት ሳንጨምር የምንልከው እቃ ሩቅ ሳንጓዝ እንደ WA ያሉ ፋብሪካዎች እዚሁ ምርታቸውን ስለሚረከቡና እሴት ጨምረው ለገበያ የሚያቀርቡ በመሆኑ ነው። በሺዎች ለሚቆጠሩ ወጣቶችና ተመራቂ ተማሪዎች የስራ ዕድል ይፈጥራሉ። ሀገሪቱ ለምግብ ዘይት በየዓመቱ የምታወጣውን ከፍተኛ የውጭ ምንዛሬ በማስቀረት ሂደትም ወደ ውጭ ሀገራት በመላክ ከማስቀረት በተጨማሪም ወደ ውጭ ሀገራት በመላክ የውጭ ምንዛሬ ያስገኙልናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በርካታ ጸጋዎች አሏት፣ ያሏት ሰው ሰራሽና የተፈጥሮ ጸጋዎቿንም ማክበርና መጠቀም ይገባታል ብለዋል። በቀጣይም ሀገር በቀል ባለሀብቶች ለሀገራቸው እድገት የበኩላቸውን አስተዋጽኦ ማበርከት እንዳለባቸውም አሳስበዋል።
ኢትዮጵያ ሶስት ወሳኝ ወሳኝ ምሰሶዎች አሏት። የመጀመሪያው ምሰሶአችን ኢትዮጵያን የፈጠረ ያቆየ የሚመራት የኢትዮጵያ ፈጣሪ ነው። ሁለተኛው ምሰሶአችን በክፉ ጊዜ ሕይወቱን የሚሰዋው ኢትዮጵያን ለመጠበቅና ለማልማት ወደ ኋላ የማይለው የኢትዮጵያ ሕዝብ ነው። ሶስተኛው በፈጣሪ የተሰጠን የኢትዮጵያ አንጡራ ሀብቶች ሲሆኑ እነዚህን ሀብቶች ማልማት የሚችል ሕዝብ፣ ልበ ብርሃን የሆነ ሕዝብ፣ ፈጣሪውን የሚፈራና የሚያመልክ ሕዝብ ስንሆን ኢትዮጵያን የሚገዛትም የሚያስቆማትም ኃይል በምድር ላይ አይኖርም።
ለዘይቱ ስርጭት አከፋፋዮቹን የማዘጋጀት ተግባር መከናወኑ የተገለጸ ሲሆን ፋብሪካው በገበያው ላይ ያለውን የዘይት እጥረት ለመቅረፍ የሚያስችል ተግባር ያከናውናልም ተብሏል። በሚቀጥሉት 5 ዓመታት የሀገር ውስጥ የዘይት ፍጆታውን 60% ለመሸፈንም ይሰራል ተብሏል።